السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦች ሰላም ሰላም ብያችኋለሁ። በያላችሁበት ሰላማችሁ ብዝት ይበል። ከኔ ጋር ሁሉ ሰላም ነው አልሐምዱሊላ። ውድ ጓደኞቼ ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁኝ። እንደምትወዱት በጣም በጣም 100% እርግጠኛ ነኝ ማለት ነው። ይሄ ነገር ምንድን ነው? ዝንጅብል ነው። የዝንጅብል ዘይት ከአጣር እንገዛለን ማለት ነው በውድ ዋጋ። እዚህ ጋር ደግሞ የምታዩት ምንድን ነው? የኮኮናት ዘይት አለ። እዚህ ጋር ደግሞ ብርቱካን አዘጋጅቻለሁ ማለት ነው። እና በጣም እንደምትወዱት እርግጠኛ ነኝ። ጥቅሙንም ሞክራችሁ ቤታችሁ comment ላይ አስቀምጡልኝ ማለት ነው ያለውን feedback። እስኪ ብርቱካኑን እልጠዋለሁኝ፣ አብረን እኔ። እሺ ውድ ጓደኞቼ፣ ያው እንግዲህ ብርቱካኑን በዚህ መልኩ ልጨዋለሁ ማለት ነው። በጣም አንጎዳውም፣ እስከ ነጩ ክፍል ድረስ አንጎዳውም። ይታያችኋል። በጣም በጥንቃቄ ከላይ ከላይ ነው ያነሳሁት ማለት ነው። እዩት። በጣም እስከ ነጩ ድረስ ማንሳት የለባችሁም ማለት ነው። ጥቅሙ ከላይ ያለው ቆዳው ስለሆነ ማለት ነው። አሁን ደግሞ ዝንጅብል እልጥና ከትፋለሁኝ። በጣም ወላሂ በጣም ምርጥ። ከታጠባችሁም በኋላ መቀባት ትችላላችሁ እንደ ቅባት። ልትታጠቡ ስትሉም ደግሞ መቀባት ትችላላችሁ ማለት ነው። ምንም ሰዓት አትመርጡለትም ማለት ነው። በጣም አሪፍ ነው ለሚበጣጠስ ጸጉር፣ ለሳሳ እና ከርዳዳ ለሆነ ጸጉር በጣም ምርጥ ነው። ያኔ ውጤቱን ራሳችሁ ሞክራችሁት ቤት ታዩታላችሁ ማለት ነው። ምክንያቱም እኔ በራሴ ሞክሬው ጥሩ ውጤት ስላየሁበት ነው ማለት ነው ለእናንተ ቪዲዮ የሰራሁላችሁ። ቤታችሁ ሞክሩትና ለውጡን comment ላይ እንድታስቀምጡልኝ ማለት ነው። ጥሩ መሆኑንና አለመሆኑን እርግጠኛ ነኝ ጥሩ እንደሚሆን ማለት ነው። ምክንያቱም ለእኔ ተስማምቶኛል። በጣም አሪፍ ነው። የዝንጅብል ዘይት አጣር በውድ ዋጋ ነው የምንገዛው ማለት ነው። ቤታችን ግን እንደዚህ አድርገን አዘጋጅተን መጠቀም እንችላለን ማለት ነው። ስለዚህ አሁን ዝንጅብሉን እልጣለሁ ማለት ነው። ያው በጀዋል ስለሆነ የምቀርጸው አይመቸኝም አስቀምጬ ያኔ እንትን ለማለት እስኪመቻ እንዳይመቸኝም። እንደዚህ አይመቸኝም። ስለማይመቸኝ አሁን ዝንጅብሉን ልላጥና ደግሞ አሳያችኋለሁ ቀጣይ ኢንሻአላህ ማለት ነው። እስከ መጨረሻው ድረስ ቪዲዮውን ከተከታተላችሁ እንደምትጠቀሙ ተስፋ አደርጋለሁ።
አያችሁት ውድ ተመልካቾቼ፣ ያው እዚህ ጋር ውሃ ነው፣ እንትኑ ደግሞ ያው ከላይ ነው ማለት ነው። ይሄ ውሃው ሲሞቅ ይቀልጣል ማለት ነው። ይሄኛው እሺ ጓደኞቼ፣ ያው እንግዲህ እንደዚህ ማጥለያ አዘጋጅቻለሁ ማለት ነው። ያው ይሄን ይመስላል። እሺ ጨምረዋለሁ እዚህ ጋር። እሺ ውድ ተመልካቾቼ፣ ያው ፈጭቼው ይሄንን ይመስላል ማለት ነው። እንግዲህ አሁን ውሃ በሌላ ድስት አሞቃለሁኝ። ከዛ የሞቀው ውሃ ላይ ይህንን አደርገዋለሁ ማለት ነው። አይበስልም ግን ያው ቅባት ስለጨመርኩበት ጭማቂውን እንደ ዘይት እንዲወጣልኝ ማለት ነው እንጂ ዘይቱን ነው የምጠቀመው። ከዛ ትንሽ ሞቅ ካለ በኋላ ሞቅ ሞቅ አድርገውና በማጥለያ አጠለዋለሁ ማለት ነው። ሌላ ባዶ እቃ ላይ አጠለዋለሁኝ ማለት ነው። ውሃ ጥጃለሁኝ። አሁን ይሄንን ከነሳህኑ እዛ ላይ ነው የማደርገው ማለት ነው። ይታያችኋል ውድ ተመልካቾች፣ እዚህ ጋር ውሃ ጥጃለሁ ማለት ነው። አሁን ይሄንን ከላይ እንደዚህ አደርገዋለሁ እንድንሳፈፍ እንደዚህ ከላይ አሸን ሞቅ ሞቅ እንዲልልኝ ማለት ነው። እሺ ውድ ተመልካቾች፣ ያው እንግዲህ እንትን ያልኩት ይሄንን ይመስላል ማለት ነው። ይሄ እያጠለልኩለት ነው። ይሄኛው ደግሞ ንጹህ ነው ማለት ነው። የሚቀባው ይሄ ነው። በኡልባ አድርጋችሁ እኔ ትንሽ ነው ያዘጋጀሁት፣ ምክንያቱም ለልጄ ነው ያዘጋጀሁት። እኔ አሁን መቀባት አልፈልግም፣ ለልጄ ነው። እና በእንደዚህ መልኩ ይሄንን ኡልባ ውስጥ አድርጋችሁ በደንብ ጸጉራችሁን መቀባት ትችላላችሁ ማለት ነው። ከታጠባችሁም በኋላ ይቻላል። ልትታጠቡም ስትሉ ቀድማችሁ ተቀብታችሁ መታጠብ ትችላላችሁ ማለት ነው። በጣም አሪፍ ነው።
ሽታው ራሱ በጣም ደስ ይላል። በዚህ መልኩ አድርጋችሁ እንደምትጠቀሙ ተስፋ አደርጋለሁ። ሁላችሁም በየቤታችሁ ሞክሩትና ውጤቱን comment ላይ አስቀምጡልኝ። አትጎዱም ብትጠቀሙ እንጂ ማለት ነው። ሁላችሁም ሞክሩት፣ በጣም አሪፍ ነው። ዝንጅብልም ብርቱካንም coconut oil ነው። ሌላ ነገር ምንም ነገር የለውም ማለት ነው። ስለዚህ ትጠቀማላችሁ። የማይሆን ነገር እየገዛችሁ ጸጉራችሁን ከምታበላሹ natural ነገር ቤታችሁ በራሳችሁ እጅ ሰርታችሁ ብትጠቀሙ ውጤታማ ትሆናላችሁ እላችኋለሁ። ውድ ጓደኞቼ፣ የዛሬውን ቪዲዮ እዚህ ላይ ጨርሳለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ والسلام عليكم ورحمة الله وبركاته። ያው ከወደዳችሁት like፣ share ማድረግ አትርሱ ማለት ነው።